ከሱስ መራቅ። ያለ መደበኛ ሕክምና ወይም ማገገሚያ ሱስን በራስዎ ማሸነፍ እጅግ በጣም ፈታኝ ነው። ነገር ግን የማይቻል አይደለም። ከፍተኛ ትጋትን፣ ተግሳጽንና በሚገባ የታሰበበት ስልት ይጠይቃል። በሶ ከሱስ የመውጣት ሂደቱን እንዴት መጀመር እንደሚችሉ እነሆ። አንደኛ፣ ችግር እንዳለብህ አምነህ ተቀበል። ራስን ማወቅ የመጀመሪያው እርምጃ ሱሶ ሕይወቶ ላይ አሉታዊ ተጽዕኖ እያሳደረ መሆኑን ማወቅ ነው። ይህ የግል፣ የባለሙያ ወይም የጤና ውጤቶችን ሊያካትት ይችላል። ለራስህ ታማኝ ሁን። ሱስ በንቃት ልትሰራበት የሚገባ ነገር መሆኑን ተቀበል። መካድ ለማገገም ትልቅ እንቅፋት ነው። ሁለተኛ፣ ግልጽ ግቦችን አውጣ እና ለመለወጥ ቃል ግባ። የእርስዎን ለምን ይግለጹ። ለምን ማቆም እንደሚፈልጉ ይረዱ። ፈተናዎች በሚፈጠሩበት ጊዜ ራስዎን ለማስታወስ ምክንያቶችዎን ይጻፉና እንዲታዩ ያድርጉ። ይህ ጤና፣ ግንኙነት ወይም የግል እድገት ሊሆን ይችላል። የአጭር ጊዜና የረጅም ጊዜ ግቦችን አውጣ። በተጨባጭ በትንሽ ግቦች ጀምር። ለምሳሌ፣ በዚህ ሳምንት አጠቃቀሜን በግማሽ ቀንሳለሁና ከዚያ ሙሉ በሙሉ መታቀብ ላይ እሰራለሁ። ለመለወጥ ቃል ግባ። አስፈላጊውን እርምጃ ለመውሰድ ዝግጁ መሆንህን ጠንከር ያለ ውሳኔ አድርግ። ቁርጠኝነት ወሳኝ ነው፣ ምክንያቱም ጉዞ አካላዊና አእምሯዊ ፈተናዎችን ያካትታል። ሶስተኛ፣ የተዋቀረ የዕለት ተዕለት ተግባር ይፍጠሩ። መሰልቸትን ያስወግዱ። ምኞቶች በጣም ጠንካራ በሚሆኑበት ጊዜ ለስራ ፈት ጊዜ ቦታ ላለማውጣት ቀኑን ያዋቅሩ። ጊዜውን በሚያመርቱ እንቅስቃሴዎች፣ በትርፍ ጊዜ ማሳለፊያዎች ወይም እርስዎን እንዲሳተፉ በሚያደርጉ ተግባራት ይሙሉ። አሉታዊ ልማዶችን ይተኩ። አሉታዊ ልማዶችን ይተኩ። ሱስ የሚያስይዝ ባህሪን ለመተካት አዲስ ጤናማ ልማዶችን ያግኙ። ይህ የአካል ብቃት እንቅስቃሴ ማድረግን፣ ጆርናል ማድረግን፣ አዲስ ክህሎትን መማር ወይም በፈጠራ እንቅስቃሴዎች ውስጥ መሳተፍን ሊያካትት ይችላል። ሌላው ደግሞ ስራ በዝቶ ይቆዩ። በስራ ራስዎትን busy አድርጉ። በስራ ተጠምደው ለመቆየት ይሞክሩ። ይህ ስለ ሱሶ በማሰብ የሚያሳልፉትን ጊዜ ሊቀንስ ይችላል። አራተኛ፣ እንቅስቃሴዎችን መለየት ነው። ማለትም የሚቀሰቅሱትን ስሜቶትን ወደዛ ወደ ሱስ እንዲያመሩ የሚቀሰቅሱትን ነገሮች መለየትና ማስወገድ። ቅስቀሳዎችን ይወቁ። በምን አይነት ሁኔታዎች፣ ስሜቶች፣ ሰዎች ወይም አካባቢዎች ሱስ አስያዥ ባህሪያት ውስጥ የመሳተፍን ፍላጎት እንደሚቀሰቀሱ ይረዱ። ራስዎን ከአነቃቂዎች ያስወግዱ። ሱሶን የሚያበረታቱ ሁኔታዎችን ያስወግዱ ወይም ይገደቡ። ይህ ማለት አንዳንድ ቦታዎችን፣ እንቅስቃሴዎችን ወይም ከሱስ ጋር የተቆራኙ ሰዎችን ማስወገድ ማለት ሊሆን ይችላል። ለፈተናዎች ተዘጋጁ። እርስዎ ሊያገረሹባቸው የሚችሉባቸውን ሁኔታዎች አስቀድመው ያቅዱ። እንደ ጓደኛ መጥራት ወይም ፍላጎት ሲመጣ የማዘናጋት ዘዴዎችን በመጠቀም ስልቶችን ያስቡ። አምስተኛ፣ ምኞቶችን መቆጣጠር ይማሩ። ንቃተ ህሊናና መተንፈስ ፍላጎትን ለማስወገድና እንደ ጥልቅ የመተንፈስ ወይም የመሬት ላይ ልምምድ ያሉ የአስተሳሰብ ዘዴዎችን ይጠቀሙ። እነዚህ ቴክኒኮች ሳይሰጡ ከፍላጎት እንዲላቀቁ ይረዱታል። ራስዎን ይረብሹ። እንደ በእግር መሄድ፣ ማንበብ ወይም መደወል ባሉ አይምሮን በሚይዝ እንቅስቃሴ ውስጥ ይሳተፉ። ግቡ ትኩረትዎን ከፍላጎት ማራቅ ነው። የ10 ደቂቃ ህግን ተጠቀም። ምኞት ሲመጣ ለ10 ደቂቃ ብቻ ሌላ ነገር ለማድረግ ቃል ግባ። ምኞቶች ከአጭር ጊዜ በኋላ ያልፋሉና ይህ ህግ የተሻለ ውሳኔ ለማድረግ ቦታ እንዲፈጥሩ ይረዱታል። ስድስተኛ፣ ጤናማ የመቋቋም ስልቶችን ማዘጋጀት። የአካል ብቃት እንቅስቃሴ፣ አዘውትሮ የአካል ብቃት እንቅስቃሴ ማድረግ ጭንቀትን ሊቀንስ ስለሚችል ስሜትን ለማሻሻልና ፍላጎትን ለመቀነስ ይረዳል። መዝናናትን ተለማመዱ። እንደ ዮጋ፣ meditation እና ተራማጅ የጡንቻ መዝናናት ያሉ ቴክኒኮች ጭንቀትና ጭንቀትን ይቀንሳሉ። ይህ ካልሆነ ወደ ሱስ ይመሩታል። እንቅልፍና የተመጣጠነ ምግብ፣ በቂ እረፍት ማግኘት፣ የተመጣጠነ ምግብ መመገብ አጠቃላይ ደህንነቱን ሊያሻሽል ይችላል። ይህም ስሜታዊና አካላዊ እንቅስቃሴዎችን ለመቆጣጠር ቀላል ያደርገዋል።
ሰባተኛ፣ ለራስህ ተጠያቂ ሁን። ግስጋሴውን ይከታተሉ። ስኬቶችዎን፣ ተግዳሮቶችዎን እና ማንኛቸውም መንሸራተቶችን የሚመለከቱበት ጆርናል ወይም ምዝገባ ማስታወሻ እያዙ። በእድገት ላይ ማሰላሰል እንድትቀጥል ሊያነሳሳህ ይችላል። ራስዎን ይሸልሙ። ምንም ያህል ትንሽ ቢሆን የወሳኝ ኩነቶችን ያክብሩ። አንድ ቀን፣ ሳምንት ወይም ወር አዎንታዊ ባህሪን ለማጠንከር ትርጉም ባለው ነገር ለራስዎ ይሸልሙ። ለራስህ ደግ ሁን። በስህተቶች ራስን አትምታ። ማገገም ሂደት ነውና እንቅፋቶች ይከሰታሉ፣ ከነሱ ተማር። ነገር ግን ጥፋተኝነት ወይም ህፍረት እድገትን እንዲያሳጣው አትፍቀድ። ስምንተኛ፣ ድጋፍ ያግኙ። ትንሽም ቢሆን የምታምነውን ሰው አነጋገር። ብቻን እየሄድክ ቢሆንም የምታናግረው ሰው እንዲኖርህ ይረዳል። ይህ ጓደኛ፣ የቤተሰብ አባል ወይም መካሪም ሊሆን ይችላል። ትግላችሁን ማካፈል ከአቅም በላይ ያደርጋችኋል። የመስመር ላይ ማህበረሰቦችን ተጠቀም። በአካል ላሉ የድጋፍ ቡድኖች ወይም ዝግጁ ካልሆንክ የመስመር ላይ መድረኮች፣ የማህበራዊ ሚዲያ ቡድኖች ወይም የመልሶ ማግኛ መተግበሪያዎች የግንኙነት የማበረታቻ ስሜት ሊሰጡ ይችላሉ። የተጠያቂነት አጋር፣ ከተቻለ የሚያምኑትን ሰው ያግኙ። በየጊዜው ከእርሶ ጋር የሚገናኝ እድገቱን ያበረታታል። ዘጠነኛ፣ ለረጅም ጊዜ ለውጥ ትኩረት ይስጡ። ሕይወትህን እንደገና ገምግም። ሱስ ያልተፈቱ ጉዳዮችን ወይም ያልተሟሉ ፍላጎቶችን የመቋቋም መንገድ ሊሆን ይችላል። ከሱሶ ጀርባ ያሉትን እንደ ጉዳት፣ ጭንቀት ወይም የዓላማ እጦት ያሉትን ጥልቅ ምክንያቶች ለማሰስ ጊዜ ይውሰዱ። ትርጉም ያለው ግንኙነቶችን ማዳበር። ሱስ የሚያስይዝ ባህሪውን ከሚያስችሉ ሰዎች ጋር ከመሆን ይልቅ አዎንታዊና ደጋፊ የሆኑ ግንኙነቶችን በመገንባት ላይ ያትኩሩ። መማሩን ይቀጥሉ። ስለ ሱሶና ማገገም ራሱን ያስተምሩ። የሱስን ተፈጥሮ መረዳቱ ተነሳሽ እንድትሆኑ እና ለችግሮች በተሻለ ዝግጁ እንድትሆኑ ያግዞታል። 10ኛ፣ ታጋሽና ታጋሽ ሁን። ማገርሸብ የተለመደ መሆኑን ተረዱ። ከተንሸራተቱ አጠቃላይ ሂደቱን አያቋርጡ። ያገረሸው መንስኤ ምን እንደሆነ ተማር እና በተቻለ ፍጥነት ወደ ትክክለኛው መንገድ ተመለስ። ማገገም ሂደት ነው። ሱስን ሙሉ በሙሉ ለማሸነፍ ሳምንታት፣ ወራት ወይም ዓመታት ሊወስድ ይችላል እና ያ ምንም አይደለም። የቱንም ያህል ትንሽ ቢሆን ያደረጉትን እድገት ያክብሩ። ማስታወስ ያለብህ ቁልፍ ነጥቦች፦ ራስን መገሰጽ፣ ከሱስ ለመላቀቅ ቁርጠኛ መሆን አለብህ እና ብዙውን ጊዜ ራስን ገምግም። አመሰግናለሁ።